ዛሬ ስለ አንድ ትልቅ ጉዳይ ነው የምናወራው። ይኸውልሽ ከልብሽ አዳምጪ ቆንጆዋ። ዛሬ በዚህ ቪዲዮ አንድ ትልቅ ሀሳብ ነው የምናወራው። ፍቅር ራስሽን እንዲያሳጣሽ አትፍቀጂ። ለራስሽ ሀሳቦችና ለማንነትሽ ታላቅ ክብር ሊኖርሽ ይገባል። ስለዚህ ሊገባሽ የሚገባው የመጀመሪያው ቁጥር አንድ ትልቁ ጉዳይ ምንድን ነው? አንድን ነገር ማለምሽ፣ መጣርሽን፣ መፈለግሽን፣ ለማሳካት መታገልሽን ካስቆመሽ እርሱ ፍቅር አይደለም፣ እርግማን ነው የአንቺ ህይወት ውስጥ የመጣው ማለት ነው። በፍጹም ፍቅር ኃይል ይሰጣል። ፍቅር ብርታት ይሰጣል። እውነተኛ ወንድ የሴቱን ፍላጎት ያከብራል። የእርሷን ፍላጎት ከሱ ዓላማ ጋር እንዴት መሄድ እንዳለበት ይመካከራል። አቅጣጫ ይሰጣል። ያንቺን ስሜት ያዳምጣል። ለፍላጎቶችሽ ክብር አለው። እንደውም ሲሆን የምትፈልጊውን ነገር እንድታሳኪ በገንዘብም በእውቀትም በሞራልም ከጎንሽ ይቆማል። ነገር ግን ፍላጎትሽና ህልምሽን እንዲሁም ደግሞ ልታሳኪው የምትፈልጊውን ነገር ወንድሽ ስላልፈለገውና ስላልመረጠው እሱን ለማስደሰት ብለሽ በሄድሽ ቅጽበት ማንነትሽን አጥተሻል። እመኚኝ፣ መጨረሻውም ውድቀት ነው። የትኛውም ሰው አንድ ሊገባችሁ የሚገባው ትልቅ የሆነ ስነ ልቦና የሰው ልጅ ላይ ያለ አደገኛ መሰሪነት ምን አለ መሰለሽ? ትልቅ ጉዳይ ነው። ይህን ሀሳብ በደንብ አዳምጪኝ። ሰዎች ለእነርሱ ብለሽ ሁሉን ነገር እንድታይላቸው ይፈልጋሉ። ልክ ስታደርጊውና ስታይላቸው ደግሞ እጅግ በጣም አንቺን መናቅ ይፈልጋሉ። እንዴት ልፋታት፣ የህይወቷ ዋና ምሰሶ አደረገችኝ እኮ፣ በቃችም አትፋታኝም ብለው ይጨነቃሉ። በአደባባይ ስለ መልካምነት አንድ ስለመሆን እንዲሁም ደግሞ ፍጹም ታዛዥ ስለመሆን ቢሰብኩም ፍጹም የሚታዘዛቸውን በጣም የሚያከብራቸውና የሚገዛላቸውን ሰው ግን በልባቸው ይንቃሉ። ምክንያቱም ነፃነታቸውን ያሳጣቸዋል። ለምን? እነሱ ነፃነት ብለው የሚጠሩት ምንድነው? መቦዘን፣ መልከስከስ፣ እዛችም እዝችም ጭን ስር መግባት፣ እዛም እዚህ ካፌ የዘለሉ መጀናጀን፣ ማውራት፣ እዛም እዚህም ክለብ ሄዶ መጠጣት፣ ማጨስ። ይህን ነገር ደግሞ ልከለክኝ ነው ማለት ነው። አንቺ ፍጹም መልካም ስትሆኚ አንቺ ማስወገድም ካልቻለ ለሱ ብለሽ ያንንም ካደረግሽ አይምሮ ይወቅሰዋል። እርሷ እንደዚህ የሆነች ነኝ፣ እኔ እንደዚህ አደርጋለሁ የሚል ይህንን ወቀሳ ላለመቀበልና የለመደው የወደቀ የህይወት ልማዱ ላይ ለመግባት ፈልጎ አንቺን ምክንያት ፈልጎ ያስወግድሻል ማለት ነው። ከዛስ በመሃል የምትወጂውንም ወንድ ህልሞችሽንም ታጫለሽ፣ ተነሳሽነትም ታጫለሽ፣ ተስፋ መቁረጥ ስሜት ይሰማሻል፣ በቀለኛ ትሆኛለሽ፣ ወንድ ጠል ትሆኛለሽ። ከዛ በኋላ ብዙ ሴቶች ወንድ ጠል ሆነው ያረፉት በወንዶቹ ምክንያት ይመስለናል። አይደለም፣ በራስሽ ጥፋት ነው። ምድር ላይ ሊገባሽ የሚገባው አንድ ትልቅ ነገር ምንድን ነው? ለየትኛውም ውድቀትሽ በ relationship ጋር ተያይዞ ለመጣ የትኛውም አይነት ውድቀት፣ በፍቅር ጋር በትዳር ጋር ተያይዞ ለመጣ ለየትኛውም አይነት ውድቀት ባልሽን ወይንም ፍቅረኛሽን ተጠያቂ አትሁኚ። ይሄ የደካሞች ባህሪ ነው። ባላቸውን ፍቅረኛቸውን ተጠያቂ የማድረግ ጉዳይ ማለት ነው። የአንቺ ችግር ነው። እንደ ምሳሌ ባነሳነው ሀሳብ ላይ እንዴት የአንቺ ችግር ይሆናል የሚለውን ለምሳሌ ግልጽ ለማድረግ ከሄድን፣ ይህንን እናንሳ ካለን፣ ሁሉ ነገርሽ ከፍቅረኛሽን በላይ ቀድሞሽ የነበረው ህልምሽ ነበረ። ከፍቅረኛሽን በላይ ያጽናናሽ ተስፋ የመግብሽ የነበረው ልታሳኪው የምትፈልጊው ነገር ነበረ። እርሱን ነው ዛሬ ህይወትሽ ላይ ለመጣ ሰው አሳልፈሽ የሸጥሽው። ስለዚህ ከሃዲ ነሽ። ለራስሽ ህልሞች የታመንሽ አይደለሽም። ራስሽን የካድሽ ከሃዲ ነሽ። ስለዚህ ሰው ቢክድሽ ሊገርምሽ አይገባም። እኔ ሁሉ ነገር ሆኜለት፣ እኔ ያልሆንኩለት አልነበረም፣ እርሱ ግን ተወኝ የሚሉ ሴቶች አሉ። ምንድን ነው ሁሉ ነገር ሆንኩለት ማለት? ሁሉ ነገር ሆንኩለት ማለት የራስን ፍላጎት፣ የራስን ክብር፣ የራስን ዓላማ፣ የራስን የደስታና የመኖር ተስፋ ምንጭ ገለል አድርጎ ለሚወዱት ሰው ዓላማና ፍላጎት መገዛት ከሆነ እንደዛ ብለሽ የጠራሽው ሁሉን ነገር አልሆንሽለትም። ባሪያ ነው የሆንሽለት። ከሚፈልገው በላይ ነው የሆንሽለት። ወንዶች በአግባቡ ምንድን ነው የሚፈልጉትን ብለሽ ማጥራት አለብሽ። አይ እሱ እኮ ፈልጎ አስገድዶኝ ነው፣ እንዲህ እንድትሆኝ ፈልጎ ነው፣ እንዲህ እንድትሆኝ እፈልጋለሁ ስላለኝ እኮ ነው። ምን ማለት ነው ካልሽኝም በጣም ሞኝ ነሽ ማለት ነው። የበሰለና ያልበሰለው እንዳትለይ ማለት ነው። ወንዶች በምን አይነት መንገድ ለራሳቸው ዓላማ ማስፈጸሚያ እንደሚያደርጉሽ ገና አልገባሽም ማለት ነው። ወይንም ትክክለኛ ወንድ አልነበረም ያጋጠመሽ። ትክክለኛና እውነተኛ ወንድ የሆነውንና ገና ልጅነትን ጠግቦ ያልጨረሰ አሁንም ድረስ መሮጥ፣ መጠጣት፣ እያመሹ ቤት መግባት የሚሰማውን ወንድ መለየት የሚችል ጭንቅላት አልነበረሽም ማለት ነው። ያንን አስተያየት ከማን መቀበል እንዳለብሽ አልገባሽም ማለት ነው።
የትኛውም ወንድ ህልምሽን የሚያስተውሽ ከሆነ፣ እኔ እንደዚህ አይነት ሴት ነው የምፈልገው ብሎ ከዓላማሽ፣ ከፍላጎትሽ፣ ከህልምሽ ጋር ከሱ ቀድሞ አንቺን ከሚያጽናናሽና ብርታት ከሚሰጥሽ ሞራልሽ ጋር ተቃራኒ መሆን ከጀመረና ይሄ እንድትሆኝ አልፈልግም ካለሽ በሶስት ነገር ግዴታ አንቺን መሸፈን አለበት ማለት ነው። በመጀመሪያ ቤተሰቦችሽን ጨምሮ አንቺንም ሊሸከም ሊያኖር የሚችል ፋይናንስ ሊኖረው ይገባል። በሁለተኝነት ደረጃ ደግሞ በሁሉ ነገር የበሰለ፣ emotionally ስሜቱን ማሸነፍ የሚችል፣ መታገል የሚችልና ለነገ ብሎ አስቦ የሚሰራ መሆን አለበት። በሶስተኝነት ደረጃ ደግሞ እንደ ሴት አክብሮሽ አንቺን የሚታዘዝ መሆን መቻል አለበት። ለአንቺ ክብር ሊኖረው ይገባል። ከዓላማሽና ልታሳኪው ከምትፈልጊው ነገር ሊያሸሽሽ ከፈለገ ማለት ነው። ይህንን ሳያሟላ ራሱ ራስሽን መስዋዕት ካደረግሽ ሞኝ ነሽ ማለት ነው። ስሜት ነው የሚነዳሽ ማለት ነው። ስለዚህ ለምታፈቅሪው ወንድ ወይንም ለፍቅር ብለሽ ህይወትሽንና ዓላማሽን መስዋዕት ማድረግ የለብሽም። ይሄ የሞኞች ተግባር ነው ማለት ነው። ይህንን እንኳን ለማድረግ ከቃጣሽ በወንዱ ላይ እጅግ በጣም እርግጠኛ ስትሆኝና አሁን ባልኩሽ መንገድ ሶስቱ ሙሉ ሆኖ ሲገኝ ብቻ ነው። እንደዚህ አይነት ወንዶች ደግሞ እጅግ በጣም ጥቂት ናቸው። ስለዚህ በጠቅላላው ህልምሽን መስዋዕት ማድረጉ አላስፈላጊና ከንቱ የልጆች ተግባር ነው ማለት ነው። በራስሽ ላይ ራስሽ ችግር የጠራሽ ሞኝ ሆነሽ ነው እንጂ ወንዶች ክፉ ስለሆኑ አይደለም። የወንዶችን ብልጠትና አካሄድ manage ማድረግ የማይችል ትንሽዬ ጭንቅላት ስላለሽ ነው። Do you understand me? ለዛ ነው። ስለዚህ በጠቅላላው ህይወትሽ ላይ ሰበበኛ አትሁኚ። በምንም አይነት መንገድ ሰዎች እንደዚህ አድርገውኝ ነው። Of course አስተዋጽኦ ይኖረዋል። ሰዎች አንቺ ህይወት ላይ የሚያደርጉት ነገር ላለሽበት ውድቀትም ሆነ ከፍታ አስተዋጽኦ አለው። ነገር ግን የትኛውንም አይነት እርግማንና መውደቅ ለሰው አትስጭ፣ ለሰው አትስጭ። ስኬት ሲመጣ ደግሞ ለራስሽ ትሰጫለሽ። ኧረ እንደዚህ የለም። ኃይል፣ ክብር፣ ምስጋና የሚገባው ለአምላክሽ ነው። የጸሎቱን መዝጊያ ኃይል፣ ክብር፣ ምስጋና ያንተ ናትና ለዘላለሙ አሚን ይላል ክርስትና ላይ። ከዛ ውጭም ኃያል፣ አዛኝ፣ አራህማን ራሂም የሆነው አላህ ብቻ ነው። ስለዚህ የአንቺ እዝነት የአምላክሽ ስጦታ ነው። ስለዚህ ብርታትሽን፣ ጸጋሽን፣ ኃይልሽን፣ ስኬትሽን ለአምላክ ትሰጫለሽ፣ ታመሰግኛለሽ። ውድቀትሽን ለራስሽ ትወስጃለሽ። That's all እንጂ ውድቀት ሲመጣ እሱ ነው፣ ወንዱ ነው፣ ፍቅረኛዬ ነው። አንቺ ሞኝ፣ አንቺ ሕፃን፣ አንቺ እንከፍ ተይ። የአይምሮ መወላከፍ ሊያጋጥምሽ አይገባም። በዚህ መንገድ መሄድ የለብሽም። You see፣ እንደዚህ በፍጹም ማሰብ የለብሽም። ራስሽ ነሽ ጥፋተኛ። ስኬት ሲሆን ደግሞ እነሱን አታሳትፊ። በጣም ብልጥ ነሽ። እንደዚህ አይነት ሞኝነት አቁሚ ማለት ነው። ስለዚህ ይህ በግልጽ ልትረጁ የሚገባው ትልቅ ጉዳይ ነው። ስለዚህ የመጀመሪያው ትልቅ ጉዳይ ምናል የምታልሚውን ልታሳኪው የምትፈልጊውን ነገር፣ ልብሽ ውስጥ ያለ ብርሃን፣ ከመጣው አዲሱ ፍቅረኛሽ በፊት ልብሽ ውስጥ መጥቶ የነበረውን ዓላማ ሊያስተውሽ የሚፈልግ የትኛውም ወንድ አላስፈላጊና እርባና ቢስ ነው ብለን በዛ ላይ በደንብ በሰፊው አስረዳሁሽ። ሁለተኛው ትልቁ ጉዳይ ደግሞ ምንድን ነው? እውነተኛ ወንድ ብርሃንሽን ያበዛል፣ ብርሃንሽን ያሰፋል እንጂ አያጨልምም። ይሄ በደንብ ሊገባሽ ይገባል። እውነተኛ ወንድ እንደዛ ነው። ካስታውሽ ልጅ ሆነሽ 15 ዓመት 14 ዓመትሽ ላይ ያለ አንቺ የምትወጂው ወንድ ሊኖር ይችላል፣ ግን በጣም የሚያፈቅርሽ ወንድ አለ እንበል። ታስታውስሽ ከሆነ ያ በጣም የሚያፈቅርሽ ወንድ እውነተኛ ፍቅር ለአንቺ ስለነበረው የሚያደርግልሽ ነገር ምን ነበረ? የምትፈልጊውን ነገር ማበረታታት አይደል እንዴ? እንትን ብበላ ደስ ይለኛል ስትይው እኔ ልጋብዝሽ ይላል። ከእናቱ ፈልጦ ሰርቆ ሁሉ ከአባቱ ኪስ። አባቶች አያስተውሉማ። 100 ብር 200 ብር ከኪሳቸው ሲነሳ አንቺን ለመጋበዝ ምንም ነገር ያደርጋል። መጽሐፍ ጠፋብኝ ብለሽ ትምህርት ቤት እያለቀሽ ሲያገኝሽ መጽሐፍ የሚመለስበት ሰዓት ደርሶ የመንግስት ትምህርት ቤት ሆኖ የምትማሪው መጽሐፍ ሰርቆ አምጥቶ ይሰጥሻል። በቀላል ቋንቋ የአንቺን desire ና የምትፈልጊውን ነገር ለማሳካት ምንም ነገር ያደርግ ነበር ያ የሚያፈቅርሽ ወንድ። ለምን? እውነተኛ አፍቃሪ ስለነበረ። እውነተኛ ወንድም እንደዛ ነው። የበሰለ ወንድም እንደዛ ነው። ያ የልጅነት ፍቅር ላይኖር ይችላል። ነገር ግን ሚዛናዊነትና ማስተዋል በእርሱ ላይ ዙፋኑን ሰቅሏል፣ ተቀምጧል። ስለዚህ ምን ያደርጋል ማለት ነው? የአንቺን ፍላጎትና ህልም ያግዛል፣ ያበረታል፣ ያጠነክራል እንጂ ህልምሽና ፍላጎትሽን ለማጥፋት አይሞክርም። Oh, you are not my type፣ እንደዚህ አይነት ሴት አትመችኝም አይልሽም። ከፈለገሽ የትኛውም ወንድ አንቺ እወደዋለሁ የምትይውን ነገር በሙሉ ባይወደው እንኳን እንደሚወደው መስሎ ነው የሚተውነው ወንድ ልጅ። እንደውም ሴቶች ሺ ጊዜ ቢተውኑ እንኳን የሆነ body language ኣቸው ላይዋሽ ይችላል፣ ሊያስታውቅባቸው ይችላል። ወንዶች ግን በልባችን ጭምቅ አድርገን ባንወደው ወጪ ቢያስወጣን እንኳን የአንቺን ህልም ለመደገፍ ምንም እናደርጋለን። ስለዚህ እውነተኛ አፍቃሪ፣ እውነተኛ ወንድ ለእህቱም ይሁን ለእናቱም ይሁን ለዘመዱም ይሁን ለፍቅረኛውም ይሁን የሴቷን ፍላጎት ያከብራል።
ያላትን ብርሃንና ተስፋ ይበልጥ ያሰፋል እንጂ አያጨልምም። ይሄ ሊገባሽ ይገባል። በዚህ እንኳን መለየት ትችያለሽ። ሶስተኛውና የመጨረሻ ጉዳይ ላይ ደግሞ እንምጣ። ሶስተኛው በዚህ ጉዳይ ላይ ሊገባሽ የሚገባው ምንድን ነው? ማንነትሽን እና የምትኖሪለትን ነገር በፍቅር ውስጥ የማቆየት ልማድ ይኑርሽ። መስዋዕት አታደርጊ ዝም ብለሽ ሁሉን ነገር። ይህን ነገር ማዳበር መቻል አለብሽ። አንዳንዴ እኮ የአንቺ ፍላጎትና ልታሳኪው የምትፈልጊው ነገር personal ሊሆን ይችላል። ሄደሽን መቀባጠር ላይጠበቅብሽ ይችላል። እርሱ ስለሆነ ብዙ ችግር እየፈጠረብሽ ያለው ማለት ነው። አንቺ passion ካለሽ፣ ፍላጎት ካለሽ በሆኑ ነገር ላይ ውጤታማ የመሆን፣ ያ ወንድ ደግሞ በዚህ መንገድ እንድትሄጂ አልፈልግም ብሎ የሚጨነቅ ከሆነ፣ by the way ስለሚወድሽም እንደዚህ የሚያደርግ እጅግ በጣም ብዙ ወንድ አለ እውነቱን ለመናገር። ነገር ግን እዚህ ሁሉ ጭንቀት ውስጥ ለምን ትከችዋለሽ? አሳክተሽ ለምን አታሳይም? ለምን show off ታበዣለሽ? ወይስ የሱ እርዳታ ያስፈልገኛል ብለሽ አምነሻል? እንደዛ ካመንሽ ደግሞ እሰየው፣ እሺ አሳዩ። ስታሳዩ ግን negative ነገር ሲመጣም እሱን አትውቀሽ። እርዳታ ፈልገሽ ነበር የሄድሽው። ስለዚህ በፍቅር ውስጥ ማንነትን ማቆየት መልመድ አለብሽ። Even if አንዳንዴ በወንዱ እርግጠኛ እስከምትሆኚ ድረስ እንደዚህ እንድትሆኝ አልፈልግም ሲልሽ እንኳን የምትወጂው ከሆነ እሺ በቃ አልሆንም ብለሽም በድብቅ ያንን ነገርሽን የማስቀጠል ብልጠት ያስፈልግሻል። ይሄ ማለት ግን አሉባልተኝነትና እንዝላልነትን አይደለም እያልኩሽ ያለሁት። የምትኖሪለትን ነገርና ልታሳኪው ስለምትፈልጊው ነገር ነው እያወራሁ ያለሁት። ስለዚህ ይህ ነገር በእጅጉ ሊገባሽ ይገባል። ትልቁ ችግር ደግሞ እዚህ ጋር ምን መሰለሽ፣ ህልምሽን ወይንም ማንነትሽን አላማሽን ልክ ለሆነ ወንድ ብለሽ ስትተዊ ወይንም ልክ ራስሽን ስታጪ በቅጽበት ውስጥ አንቺ ጋር የሚመጣ ጭቅጭቅ አለ፣ ከራስ ጋር የሚነጋገር ንግግር፣ ትርጉም ማጣት ይመጣብሻል። እሱ ደስተኛ ቢሆንም በዛ ነገር ከምን ጊዜውም በላይ ይበልጥ ፍቅር ሲሰጥሽ ራሱ ከእሱ ጋር ሆነሽ ባዶነትና ብቸኝነት ይሰማሻል። ለምን? የሰው ልጅን የሚያኖረው የግል ዓላማውና ሊያሳካው የሚፈልገው ህይወቱ ላይ ያስቀምጠው ግብ ነው እንጂ የሆነ ሰው አብሮ ስለቆመ አይደለም። የሰው ልጅ ሲጀመር ወደዚህ ምድር ሲመጣ ብቻውን ነው፣ ሲሄድም እንደዛ ነው። ይህን ጥቅስ ብዙ ቦታ ሰምታችሁታል፣ ታውቁታላችሁም ሀሳቡንም አይደለ? ስለዚህ ትልቁ ጉዳይ ህይወት ላይ በፍቅር ልንወድቅለት የሚገባው ጉዳይ ልናሳካው የምንፈልገው ነገር ነው። So that ያ ነገር ከኛ ጎሎ ለሆነ ሰው ራሳችንን አሳልፈን ስንሰጥ ባዶነት ስሜት ይሰማናል። እንዲሁ ይከፋናል፣ ይደብረናል። Even ይህን በማድረጋችንና ፍቅረኛችን የፈለገውን ነገር በመታዘዛችን ምክንያት እጅግ በጣም ወዶን ይበልጥ የተንከባከብን ራሱ ባዶነት ያጠቃናል። ይሄ የባዶነት ስሜትና ይሄ የድብርት ስሜትሽ energy አይደለ፣ ኃይል አይደለ፣ ሞገድ አለው አይደለ፣ ይንጸባረቃል። ሲንጸባረቅ ወንዱም አንቺ ላይ interest እያጣ ይመጣል። ከዛት ምን ይፈጠራል? እንዴ ለእኔማ ያን ሁሉ ነገር አድርጋ ትታልኝ፣ ህልሟን ሰውታልኝማ እንዴት እተዋታለሁኝ? ሺ ጊዜ ብታስጠላኝ ራሱ አብሬ መቀጠል አለብኝ ብሎ ሳይወድሽ የውሸት ህይወት ትጀምራላችሁ። ወይንም ደግሞ ይሄ ከራሱ ጋር እየተወቀሰ እየተዋቀሰ የራሱ ሰላም ያስጨንቀውና አንቺ ለእርሱ ብለሽ ራስሽን መስዋዕት ብታደርጊም እርሱ ግን ለራሱ ደህንነት ብሎ አንቺን መስዋዕት ያደርግሻል። እንዲህ አድርገሽ ሁሉ ይተውሻል ማለት ነው። ወይኔ ስታሳዝኝ፣ በጣም ምስኪን ነሽ። ስለዚህ የግል ዓላማ፣ የግል ፍላጎት፣ የግል ስኬት ልናደርገው የሚገባው በእኛ ውስጥ ያለ ብርሃንን ለማጨለም የሚመጣ የትኛውም አይነት ሰው ህይወታችን ላይ አላስፈላጊና ከንቱ እርባና ቢስ ነው ማለት ነው። ራሳችንን አሳልፈን በሰጠን ቅጽበት፣ ህልማችንን፣ ዓላማችንን፣ ፍላጎታችንን ለዛ ሰው መስዋዕት ባደረግን ቅጽበት ሰውየውን አጥተነዋል። የምንቆየው ለተወሰነ ጊዜ ነው፣ እመኑ። ለምን ሁሌም ቢሆን ሰዎች passion ኣቸውን፣ ፍላጎታቸውን፣ የሚያከብሩትን ነገር፣ የሚኖሩለትን ነገር፣ ብዙ ዓመት የተገሉለትን ነገር አዲስ አሁን ለመጣ ህይወታቸው ላይ ሰው ሲተውት ማለት ነው ልባቸው ውስጥ የሚፈጠር ቀውስ አለ። በምንም ነገር ያለመርካት ችግር ያጋጥማል። Even ሴት ከሆንሽ መልክሽ፣ ቆዳሽ እንኳን ይቀየራል። ፊትሽ በእጅጉ ይበላሻል። የወር አበባ ሁኔታሽ ሊዛባ ይችላል። Pain ኑ ከምንጊዜውም በላይ ሊጨምር ይችላል። ብስጩ ልትሆኚ ትችላለሽ። የስሜት መለዋወጥ በጣም ያጋጥምሻል። ከዛ ይሄ ነገርሽ ደግሞ ሲጎላ ራስሽን መስዋዕት ያደረግሽለት ወንድሽ በጣም ተጨማለቅሽ ብሎ አንቺን መስዋዕት ያደርግሻል ማለት ነው ለራሱ ደህንነት። ስለዚህ በእጅጉ ሊገባሽ ይገባል። ፍቅር ራሳችንን ለማሳጣት ልንጠቀምበት አይገባም። ፍቅር የሰውን ልጅ ማንነት ለማሳጣት አልመጣም። በአብሮነት ወደፊት ለመጓዝ የሚያግዝ ኃይል ነው እንጂ። ስለዚህ ይህንን በአጽንኦት እንድትመለከችው ለማለት ያክል ነው። በነገራችን ላይ በየዕለቱ አጫጭር text ኦች የሚላኩበት የቴሌግራም ቻናል አለኝ። እዚህ ላይ @ራዌልእንድሪስ ይላል። በዚህ username ገብተሽ join ማድረግ ትችላለሽ ማለት ነው። ስለነበረን ጊዜ ከልብ አመሰግናለሁ። ይህንን ቪዲዮ like ማድረግ እንዳትረሺ። መልካም ጊዜ።